ዋላችሁ? እንኳን ደህና መጣችሁ እላለሁ። እዚህ ያላችሁትን በአዳራሽ ውስጥ እንዲሁም የምትመለከቱት የምትከታተሉት ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ በሰላም በጤና ከእግሩ ስር ቁጭ ብለን እንደዚህ በእውነት በነጻነት እንድናመልከው ቃሉ እንድናስተውል ሌላ እድል ስለሰጠን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ ክፍል 4ን የምንመለከት ይሆናል። ዋናው ትልቁ ርዕስ መለኮት ይላል። በዚህ ትምህርት ውስጥ ብዙ ሀሳቦች ቢኖሩም እያንዳንዱን መልእክት ግን በደንብ ልታገኙ የምትችሉት መጽሐፉን ስታነቡ ነውና በአማርኛም በኦሮምኛም የተዘጋጀ ስለሆነ የእግዚአብሔር ፍቃድ ከሆነ ከፊታችን ካሉት ጥቂት የአገልግሎት እዚህ ከምንጨርሰው የአገልግሎት ቀናት በኋላ እሁድ ቀን ጀምሮ መጽሐፉን ማግኘት እንችላለን እና ያንን እንድታጠኑ እንድታነቡ አበረታታችኋለሁ። እንግዲህ ዛሬ ክፍል 4 ነው የምንመለከተው። እጅግ በጣም ትልቅ ርዕስና በጸሎት ደግሞ እያስተዋልን እንደው ከንድፈ ሀሳብ theory ከሚባለውም ያለፈ ነገር ስለሆነ እየጸለይን እንድንሰማ በተለያየ ጊዜ ደግሞ ቪዲዮንም በምንመለከትበት ጊዜ ትምህርቱን በእውነት አምላክ በተለየ ሁኔታ እንዲያስተምረን እየተማጸንን እንድናጠና አደራ እላችኋለሁና ጸሎት አድርገን እንጀምራለን። የዛሬውንም ሁላችንም ራሶቻችንን ዝቅ እናድርግ፣ አይኖቻችንን ለእግዚአብሔር ክብር ጨፍነን እንጸልይ። የዘላለም አባት ቅዱስ እግዚአብሔር፣ በላይ በሰማይ ያለህ፣ ምድርን የእግርህ መረገጫ ያደረግህ፣ የማትቀየር የማትለወጥ አልፋና ኦሜጋ ፊተኛና መጨረሻ እኔ ነኝ አልክ። በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ረድተን አግዘን እንደገና ዛሬ በአራተኛው ክፍለ ጊዜ በሰላም እንድንገናኝ ቃል እንድናጠና ስለረዳህን ተመስገን። እነሆ የሆነው ሁሉ ከአንተ ነው፣ የሆነው ሁሉ በአንተ ነው፣ የሆነው ሁሉ ለአንተ ነው። ስለዚህ ክብሩን ምስጋናውን ጠቅልለን እንሰጣለን። ዛሬም ጌታ ሆይ እኔን ከመስቀሉ ጀርባ እንድትሸሽገኝ በሰንጣቃው አለት ውስጥ እንድትሰውረኝ እባክህ። ይሄ አፈር ይሄ ስጋ ምንም የሚጠቅም የሚናገረው ነገር የለም። አንተ ግን ሕያው የማትሞት ዘላለማዊ አምላክ ብትናገር ሕይወት ትሰጣለህ፣ ብትናገር የሞተውን ታስነሳለህ፣ ብትናገር ታጽናናለህ፣ ብትናገር የታመመውን ትፈውሳለህ። ስለዚህ ማጸናሃለሁ። በሙላት በዚህ ስፍራ ተገኝ። ቃልን ክፈትልን፣ አእምሯችንንም ክፈትልን። ከሁሉ በላይ ጌታ ሆይ የጭንቅላት እውቀት ሳይሆን በመንፈስህ እንድንሞላ፣ ኃይል እንድንታጠቅ፣ አንተን እንድንመስል እንድትረዳን እንጸልያለን። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ክፍል 4 የመንፈስ ቅዱስ ግላዊ ማንነትና ሙሉ መለኮታዊነት ይላል። ይሄ ክፍል 4 ሆኖ የመጀመሪያው ደግሞ ክፍል ነው። ሁለተኛውን ነገ እናያለን። ልክ በዚሁ ርዕስ ሰፊ ስለሆነ 2 ክፍለ ጊዜ ይወስዳል። ስለዚህ ዛሬ የመጀመሪያውን እንመለከታለን። በአራተኛው ክፍል የመጀመሪያው ሀሳብ ዛሬ ምን እንደሆነ እናያለን ማለት ነው። እንግዲህ በመጽሐፍ ቅዱስ ላይ ሰዎች ይህንን በሚመለከቱበት ጊዜ ወይም ስለ መንፈስ ቅዱስ ሲሰሙ ብዙ ጊዜ በአእምሯቸው የሚሳል ነገር አለ በአብዛኛዎቹ ሰዎች። እሱም ግላዊ ማንነት የሌለው personality ወይም ግለሰብ ሊባል የማይችል አካል የሌለው አድርገው ይወስዱታል። እንደውም በቃ እንደ በእግዚአብሔር ዙፋን ላይ እንደተገጠመ አንድ ኃይል አድርገው ይስሉታል። ወይም ከሰማይ ጋር ግንኙነት እንድናደርግ ብቻ የሚረዳን አንድ መረብ አለ አይደል? ልክ እንደ ኢንተርኔት መረብ አይነት እንደዛ ይወስዱታል። አዎ እግዚአብሔር መንፈስ ቅዱስ ትልቁ ከእግዚአብሔር ጋር ግንኙነት የምናደርግበት መስመር ነው። ይሄ የማይታበል ሐቅ ነው። ነገር ግን ዛሬ እንደምንመለከተው ከዛም ቀጥሎ ሁሌም ስናጠና የምናገኘው እርሱ ግን አሁን ከተባለው ከምናስበውም እጅግ የላቀ ኃይል ያለው ከግንኙነት መስመር ባለፈም ብዙ ስራ የሚሰራ እንደሆነ እንመለከታለን። እንግዲህ በጌታችን ኢየሱስ ክርስቶስ የጥምቀት መመሪያ በማቴዎስ 28 ላይ በታላቁ ተልእኮ ውስጥ እንደተቀመጠው እንዲሁም በሐዋርያት ቡራኬ ሐዋርያቶች ደጋግመው እንደሚናገሩት መንፈስ ቅዱስ በሶስተኛ ደረጃ የተቀመጠ ነው። አብ፣ ወልድና መንፈስ ቅዱስ። ሂዱ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው አሕዛብን ደቀ መዛሙርት አድርጉ፣ አጥምቋቸው በአብ በወልድ በመንፈስ ቅዱስ ይላል። ሐዋርያትም ይህንን ቡራኬ ለቤተ ክርስቲያን ሲሰጡ ወይም ቃሉን ለሚያነቡ ሲናገሩ የጌታችን የእግዚአብሔር ፍቅር፣ የክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከስንቶቻችሁ ከሁላችሁ ጋር ይሁን ይላል እና በሶስተኛ ደረጃ ስላስቀመጡት የመንፈስ ቅዱስ አስፈላጊነት ከአብ ወይም ከወልድ ያነሰ አድርጎ የመመልከት ዝንባሌ አለ። ወይም ስለ ማንነቱ ከተገለጸ በኋላ ብቻ፣ በጌታችንም ከተነገረ በኋላ ብቻ በድህነት እቅድ ውስጥ መሳተፍ የጀመረ ተደርጎ ይወሰዳል። ነገር ግን ዛሬ እንደምናየው አስቀድሞ ከብሉይ ኪዳን ጀምሮ፣ ያውም ከዘፍጥረት መጽሐፍ ምዕራፍ 1 ጀምሮ መንፈስ ቅዱስ በፍጥረትም በድነትም እቅድና ትግበራ ላይ በጣም ንቁ የመለኮት አካል ሆኖ ተሳታፊ እንደነበረ እናያለን። እንግዲህ ትላንትናና ከትላንት ወዲያ ማለትም በክፍል 3 እና 2 ስለ ወልድ በተለይ ከአብ ጋር ስላለው ግንኙነት ተመልክተናል። ዛሬ ደግሞ ወልድና መንፈስ ቅዱስ የሚጋራቸው ወይም አብረው የሚጋራቸው ባህሪያቶች ምን እንደሆኑ እናያለን። እንግዲህ ሁላችንም እንደምናውቀው ስለ መሲሁ ስለ ወልድ ወደ ምድር መምጣትና ሞት ተጽፏል። አስቀድሞ በሕግ በትንቢት ስለ ወልድ ተተንብዮአል። በተለይ በመስዋዕት ስርዓት እንደ ፋሲካ ባሉ በዓላት በጥላና በምሳሌ ውስጥ ለሺህ ዘመናት የዚህ የእግዚአብሔር በግ አንድ ቀን መምጣትና የዓለምን ኃጢአት ሁሉ የማስወገድ ያ ትልቁ ትንቢት በነቢያት እየተነገረ ነበር ከሙሴ ጀምሮ። ዘሌዋውያን፣ ዘኍልቍ፣ ዘዳግም ላይ እነዚህን በርካታ ጥቅሶች እናገኛለን። ይሄ የማይታበል ሐቅ ነው። ይህን ሁሉም ይስማማል። እሱ ሳይተነበይ እሱ ተስፋ ሳይሰጥ አልመጣም እና ሁሉም ከሩቅ እያዩት ምን ይሉ ነበረ? ይጠባበቁት ነበረ። እሱን እንደው መጽሐፍ ቅዱስ ሲናገር ይሳለሙት ነበረ ይላል። በተመሳሳይ መልኩ ወገኖቼ በጣም የሚደንቀው ስለ መንፈስ ቅዱስም እንዲሁ በሕግና በትንቢት አስቀድሞ ምን ተብሏል? ተነግሯል። እሱ እጅግ ታላቅ ስጦታ ሆኖ በአዲስ ኪዳን ቤተ ክርስቲያን ዘመን እንደሚመጣ በሕግ በትንቢት በጥላ በምሳሌ አስቀድሞ ተገልጦ ነበር። በታሪክ ውስጥ ደግሞ ይህ የተነገረው ትንቢት በጴንጤቆስጤ ቀን ምን አለ? ተፈጸመ። ዘጸአት 23:16 የመጀመሪያውን ጥቅስ ከዚህ ጋር ተያይዞ ስንመለከት እንዲህ ይላል፣ በእርሻም የምትዘራትን የፍሬህን በኩራት የመከር በዓል፣ የምን በዓል? የመከር በዓል። ዓመቱም ሳያልቅ ፍሬህን ከእርሻ ባከማቸ ጊዜ የመክተቻውን በዓል ጠብቅ። የመከር በዓልን ጠብቅ፣ የመክተቻውን በዓል ጠብቅ። መከር ይኖራል፣ ታጭዳለ፣ የአጨዳ ጊዜ አለ። ከዛ ግን የመጀመሪያው ልክ ከአስራት በኩራቱ ወይም ከመቶ አስሩ ለእግዚአብሔር እንደሚገባ፣ ከአስር አንዱ ለእግዚአብሔር እንደሚገባ ከምትሰበስበው መከር የመጀመሪያው ለአምላክ ነው የሚለው ይሄ የጴንጤቆስጤ በዓል እግዚአብሔር በሙሴ በትእዛዝ ይሰጠበት እንደሆነ እናያለን። በተለይ አሁንም ወልድና መንፈስ ቅዱስን የሚያመሳስለውን ትንቢት ስንመለከት ዘሌዋውያን 23:15 እንዲህ ይላል። ዘሌዋውያን 23:15 እስከ 16 የወዘወዛችሁትን ነዶ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ። 7 ጊዜ 7 49 ይመጣል። እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ። አያችሁ፣ ያ 50ኛ ቀን ይመጣል። አዲሱንም የእህል ቁርባን ወደ እግዚአብሔር ምን በሉ አቅርቡ። ከፋሲካ በኋላ 50 ቀን ተቆጥሮ የሚመጣው 7 ጊዜ 7 ሰንበት ቀጥሎ ያለው ቀን የጴንጤቆስጤ ያ የመከር በዓል ነው። አሁን ይሄ ከጌታችን ሕይወት ጋር እንዴት ያገናኘዋል? አሁን በደንብ እንድታስቡ እፈልጋለሁ። በዘጸአት 34:22 ለምትጽፉ ሰዎች መጻፍ ትችላላችሁ። ዘጸአት 34:22 የሰባቱንም ሱባኤ በዓል ታደርጋለህ፣ እርሱም የስንዴ መከር በኩራት ነው። በዓመቱም ፍጻሜ የመክተቻ በዓል ታደርጋለህ። ያ የመክተቻ በዓል፣ ያ የመከር በዓል፣ ያ ምሳሌ፣ ያ ጥላ በብሉይ ኪዳን የነበረው በዓል ፍጻሜ አግኝቷል ወይ? ወገኖቼ፣ ይሄ እግዚአብሔር በሙሴ አማካኝነት የሰጠው ሕግ ሳይፈጸም እንደገና በኢዮኤል ሌላ ትንቢት ተጨመረበት። ልክ ነቢያት ታናናሽም ታላላቅም የሚባሉ ወይም ትንሽ የጻፉ እና ብዙም የጻፉት ነቢያቶች ስለ ወልድ እንደተናገሩ ስለ መንፈስ ቅዱስ የተናገረው ዋናው ከኢዮኤል ይጠቀሳል። ኢዮኤል 2:28 እንዲህ ይላል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ጊዜ አለ። ከዚህ በኋላ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። አንዱ መጥቶ የሚሰራው የትንቢት መንፈስን በሕዝቡ ዘንድ ማድረግ ነው። ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። መጥቶ የሚሰራው ስራ በቤተ ክርስቲያን ውስጥ የሚፈጽመው ያ አንዱ መንፈስ የሚሰጠው ስጦታ ምን እንደሆነ ያስተምራል። ህልም፣ ራእይ፣ ትንቢት። ደግሞ በዚህ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። በዚያ ወራት፣ በዚያ የመከር ጊዜ፣ በዛ ዘመን። በዚህ በኢዮኤል ምዕራፍ 2 ትንሽ ወደ ላይ ሄዳችሁ ቁጥር 23 ስትመለከቱ እናንተ የጽዮን ልጆች ይላል፣ አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋል እና እንደ ቀድሞውም የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። ይሄ እንደው በቃ እርጥበትን ካዘለ ደመና የሚመጣው ዝናብ ብቻ ነው እንዴ ሰውን እልል የሚያስብለው ደስ የሚያሰኘው ወይስ ከዛ ያለፈ ነገር ነው ትርጉሙ? እንግዲህ አንድ ዘር ከተዘራ በኋላ ከምድር ወጥቶ ፍሬ እንዲያፈራ የሚያደርገው ምንድን ነው? ያ ተፈጥሯዊ ዝናብ ነው። እንዲሁም ጌታችን ኢየሱስ ክርስቶስ በምድር ላይ እየዞረ የሰራውን የዘራውን የሕይወት ቃል ወደ ፍሬ የሚያመጣው ይህ መንፈሳዊ ዝናብ ነው። ተተነበየ። ስለዚህ መንፈስ ቅዱስ እንደተተነበየው በጴንጤቆስጤ ቀን በሐዋርያት ሥራ ምዕራፍ 2 እንደመጣ እናያለን። ያም የመጀመሪያው የመከር በኩራት ነው። አሁን ዘመንን አውቆ መኖር በጣም ወሳኝ ነው ወገኖቼ። መጽሐፍ ቅዱስ ሲናገር ምን ይላል ሰለሞን? ከፀሐይ በታች ላለው ነገር ሁሉ ምን አለው? ጊዜ አለው። እንኳን ለአምላክ መንፈስ መምጣት ቀርቶ ለሁሉም ነገር ምን አለው? ጊዜ አለው። አምላክ በመለኮታዊ ሰዓቱ እቅዱ እያንዳንዱን ነገር ይተገብራል። ስለዚህ ጊዜውን መዋጀት አለብን አይደል እንዴ? ዘመኑን ምን በሉ ዋጁ፣ እንደ ጊዜው ምን በሉ ተመላለሱ። መጽሐፍ ቅዱስ ሲናገር እንደውም ከእንቅልፍ የምትነቁበት ሰዓት አሁን እንደደረሰ ዘመኑ ምን በሉ እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ምን ብሏል? ቀርቧልና። የፊተኛው ዝናብ በጴንጤቆስጤ ቀን ሆነ። አምላክ ግን አሁንም በትንቢት የኋለኛውን ዝናብ አዝንቦላችኋል ብሎ ይናገራል። ይህ የሚፈጸምበት ጊዜ ላይ ነው። በተለይ በዘካርያስ ምዕራፍ 10 ቁጥር 1 ላይ እዚህ ጋር ባታዩም ቃሉን ታስታውሳላችሁ። በኋለኛው ዝናብ ጊዜ፣ ለሁሉም ነገር ጊዜ አለው አይደል? በኋለኛው ዝናብ ጊዜ ዝናብን ከእግዚአብሔር ዘንድ ምን በሉ ጠይቁ ወይም ለምኑ። እግዚአብሔርም መብረቅን ነጎድጓድን ያደርጋል፣ ያዘንባል። በመዝሙር 119 ላይ አይደል ቁጥር 126 የእግዚአብሔር የሥራ ጊዜ ነው፣ ሕግን ምን አሉት? ሻሩት። አሁን ዓለም ወደ አጨዳ፣ ዓለም የመጨረሻ ዘመን ላይ እንደደረሰች እናውቃለን። ያ የመከር ጊዜ እንደሆነ እናያለን። ግን ያንን የመጨረሻውን ከመረዳታችን በፊት ከፊት ጀምሮ የነበረውን የመጀመሪያውን ዝናብ እንመልከት። አሁንም ወልድና መንፈስ ቅዱስ የሚጋራቸው ባህሪያት። ዮሐንስ 14:26 አብ በስሜ የሚልከው ግን፣ አያችሁ፣ ይሄ ራሱ ትንቢት ነው ሲናገር ጌታችን ኢየሱስ ክርስቶስ ነው የሚናገረው። መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ጌታችን የመለኮት ሙላት ያለበት በዛ በመንፈስ ቅዱስ ስጦታ ይመጣል። እንደ ኢዮኤል ተነበየ፣ ይላካል። አጽናኝ ነው፣ በደንብ እናየዋለን። ሁሉን ያስተምራል፣ ያሳስባል፣ ያስታውሳል የረሳነው ነገር ካለ። ይሄ እንግዲህ ተስፋ ለቆረጡት ጌታ ሊሄድ ነው፣ ሞታለሁ፣ በሶስተኛው ቀን እነሳለሁ ሲል ደቀ መዛሙርት ተስፋ ቆርጦ ቆዝመው ለነበሩት የሚያጽናና ቃል ነው፣ አጽናኝ ነው። እግዚአብሔር የተመሰገነ ይሁን። ዛሬም በመንፈሳዊ ሕይወት ቁዘማ ካለ፣ በዚህ ዓለም ላይ በገጠመን ፈተና ቁዘማ፣ በተለያየ ጉዳይ ሐዘን ካለ የሚያጽናና መንፈስ ዛሬ አለ። ወገኖች፣ ይሄ እንደው ሀሳብ ብቻ ተለዋውጠን የምንሄድበት፣ እንደው ነገሩ እንደዚህ ነው ብለን አጽንተን አንድ የሆነ የመጣ ትምህርት ስላለ ለዛ መልስ ሰጥተን የምንሄድበት አይደለም። ይህ ሕይወት ነው። ይህ የእግዚአብሔር ቃል ዛሬም የሚሰራ። ስለዚህ ትንቢት ተናገረ ጌታ። እንደገናም ደገመ። ሐዋርያት ሥራ 1 ከሞቱ ከተነሳ በኋላ ጌታ ከማረጉ በፊት ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ሐዋርያት ሥራ 1 ቁጥር 4 እስከ 5። ነገር ግን እንዲህ አለ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል፣ የትንቢት ቃል ማለት እንችላለን። ምን በሉ? ጠብቁ። ብዙ ጊዜ መጠበቅ ነው የእኛ ችግር አይደል? መጠበቅ በትዕግስት፣ ለሁሉም ነገር ጊዜ ስላለው መጠበቅ ያዋጣል። ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በምን ትጠመቃላችሁ? በመንፈስ ቅዱስ። አስቀድሞ በዘጸአት እነ ሙሴ ተናገሩ። እነ ኢዮኤል ተቀብለው በደንብ ግልጽ አድርገው ተናገሩ። ጌታም ከመሞቱ በፊት ተናገረ። አሁን ሞትን ድል አድርጎ ተነሳ። አሁን ያ ትንቢት ሊፈጸም ስንት ቀን ቀረው? ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። ምንድን ነው የሚያደርገው? በወረደ ጊዜ ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እግዚአብሔር የተመሰገነ ይሁን። ከላይ የሚመጣ የላይ ኃይል፣ ከላይ የሚመጣ አስተማሪ፣ አጽናኝ። ከዛ እንዲህ ይላል፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ምስክርነት ካቃተን የመንፈስ ቅዱስ እጦት አለ ማለት ነው። መንፈስ ቅዱስ ደግሞ በእኛ ውስጥ እንዳይኖር የሚያደርገው ኃጢአት እንደሆነ፣ አለመታዘዝ እንደሆነ ተመልክተናል። ምስክሮቼ ትሆናላችሁ። የእግዚአብሔር ልጆች በመንፈስ የሚመሩ እንደሆኑ ተመልክተናል በሮሜ መጽሐፍ መልእክት ያለው። ይሄ እንግዲህ ትንቢቱ ሊፈጸም ጥቂት ቀን እንደቀረ ይናገራል። ስለዚህ ያ ባለ 50ው ቀን መጣ። 50ኛው ቀን የተነገረው በበዓል በጥላ በምሳሌ ለሺህ ዘመናት ሲጠበቅ የነበረው ይህም ባህሪ ከልጅ ጋር መንፈስ ቅዱስን ያመሳስለዋል። ሐዋርያት ሥራ ምዕራፍ 2 ቁጥር 1 እንዲህ አለ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ አያችሁ፣ እኔና አብ ስንት ነን አለ ክርስቶስ፣ አንድ ነን። ጸለየ ዮሐንስ 17፣ እኔና አንተ አንድ እንደሆነ እነሱ ምን ይሆኑ ዘንድ? አንድ ይሆኑ ዘንድ። አንድነት ባለበት ስፍራ ነው የሚመጣው፣ ነው የሚሰራው፣ ነው ኃይሉን የሚገልጸው መንፈስ ቅዱስ። ስለዚህ ቀጥሎ እንደምናየው በዚህ አይነት ሁኔታ ራሱን ሊገልጥ ወደደ። ሁሌም ግን የግድ እንደዚህ መሆን አለበት ማለት አይደለም። በኋላ እናየዋለን። ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከዚህ በፊት ተናግረው በማያውቁት አዲስ ልሳን፣ አዲስ ቋንቋ መናገር ጀመሩ። እንደምታውቁት የእግዚአብሔርን ድንቅ ስራ ሰው በሚሰማው ቋንቋ ሲናገሩ እንሰማቸዋለን አሉ የሰሟቸው ሰዎች እንጂ ዛሬ ሰዎች ብዙ ልሳን ብለው ሰው የማይሰማው እንግዲህ ግልጹን መናገር አለብን። እግዚአብሔርም የማያውቀው ቋንቋም ያልሆነ ነገር አይደለም ልሳን ማለት። ልሳን ማለት ከዚህ በፊት ሰውየው ተናግሮ የማያውቀው ነገር ግን በዚህ ምድር ላይ ያለ አንድ ቋንቋ ከዛም ደግሞ አድማጩ ሰምቶ የሚረዳው እንደሆነ እንመለከታለን። ለነገሩ ዛሬ ዋናው ትኩረታችን እሱ አይደለም፣ ከዚህ ጋር ተያይዞ ቀረበ እንጂ። እና ሰዎች ጠዋት 3 ሰዓት ላይ ነው ይህንን የመንፈስ ቅዱስ መገለጥ ስካር ብለው ወሰዱ እና የጉሽ ወይን ጠጅ ጠጥተው ነው። ጉሽ ወይን የሚባለው በጣም አዲስ የተጠመቀ ጠጅ ማለት ነው። ከዛ ጴጥሮስ ተነስቶ እንዲህ አለ፣ እናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይህ በነብዩ በኢዮኤል የተባለው ነው። ቅድም ኢዮኤልን አይተናል አላየንም? አይተናል። በነብዩ በኢዮኤል የተባለው ነው፣ የተተነበየው ነው፣ አስቀድሞ የተነገረ ነው። በጥላ በምሳሌ በበዓል ሲታይ ሲነገር የእግዚአብሔር ሕዝብ እንዲጠባበቅ የተነገረ ነው። የእግዚአብሔርን መንፈስ ሌላ መንፈስ ማለት መሳደብ ማለት ይቅር የማይባል ኃጢአት እንደሆነ መጽሐፍ ቅዱስ ያስተምራል። ይህንን ነገ እንመለከታለን። የመንፈስ ቅዱስ ስራን የምን ስራ ነው አሉ? የስካር ስራ ነው። እነዚህ ፈሪሳውያን ናቸው። እነዚህ ንስሐ ለመግባት ያልወደዱ፣ ህዝቡ በዛ ተመስጦ አዲስ ቋንቋ ሲናገሩ እንደ ይሄ የሚገርም ነገር ነው ብለው ልባቸው ለመለኮት ለመንፈስ ቅዱስ ሀሳብ ለመሰጠት ሲጀምር ሴጣን ይህንን አይቶ በፈሪሳውያን ልብ ምን አገባ? አይ እነዚህ ሰክረው እኮ ነው፣ ሂዱ ይህን በሏቸው። ዛሬም የእግዚአብሔር ስራ ሲሰራ፣ እውነተኛው ስራ ሲሰራ እንደዛ ሊባል ይችላል። ጌታን ለነገሩ ባሪያ ከጌታው ምን አይልም አይበልጥም አለ። ምንድን ነው ያሉት ጌታን? አንተ ሳምራዊ ነህ፣ እንደውም አሁን ጋኔን እንዳለብህ እንመሰክራለን አሉት። በብኤል ዜቡል አጋንንትን ያወጣል አሉ። No፣ እኔ በእግዚአብሔር መንፈስ ነው ማወጣው አለ ክርስቶስ። ስለዚህ ትልቁ አደጋ የእግዚአብሔርን መንፈስ መሳደብ፣ የእግዚአብሔርን መንፈስ መግፋት፣ አለመቀበል፣ ለንስሐ የሚወቅስን የመንፈስን ሐሳብ ወግድ ማለት አልፎ ተርፎ የሰይጣን መንፈስ ነው ማለት ልክ ክርስቶስን እንዳሉት። ከዚህ ጋር ተያይዞ ነገ እንመለከታለን ያለውና ይቅር የማይባለው ኃጢአት ምንድን ነው? ማን ነው? ጴጥሮስ ቀጠለ። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ። ቃል በቃል መጽሐፍ ቅዱስ ገልጦ አይደለም ወገኖች። የመንፈስ ቅዱስ እኔ የነገርኳችሁን ምን ይላል አለ ክርስቶስ? ያስታውሳችኋል። ምን ይላችኋል? ያሳስባችኋል። ለዚህ እኮ ነው መጽሐፍ ቅዱስ በገዢዎች ፊት የምትቀርቡበት ቀን ይመጣል አይደል እንዴ? ለምታምኑት ሁሉ ምክንያት መስጠት የሚገባን ጊዜ ይመጣል። ነገር ግን ምን መናገር እንደሚገባችሁ ምን አትበሉ፣ አትጨነቁ። ያኔ የምትናገሩት ይሰጣችኋል። እናንተ ሳትሆኑ የሚናገረው ማን ነው? በእናንተ ዘንድ የሚኖረው መንፈስ ነው። ይሄ የሚያጽናና ቃል ነው እግዚአብሔር የሰጠን። ክብር ለእግዚአብሔር ይሁን። ስለዚህ ፍጹም በሱ ላይ ጥገኛ መሆን መደገፍ ያስፈልገናል። ጴጥሮስ ይህን ነው ሳይወላውል ሳይንተባተብ የአምላክን ቃል እየጠቀሰ አስረዳ። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ያለ ልዩነት በሚጠባበቁት ላይ ሁሉ ራሳቸውን ቀድሰው አምላክ እንደሚፈልገው ራሳቸውን ለሱ በሚሰጡት ላይ ሁሉም ዛሬም ይፈሳል። ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ጎበዞቻቸውም ራእይ ያያሉ፣ ሽማግሌዎቻቸውም ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ ተብሎ የተጻፈው ነው የተፈጸመው። እንግዲህ ይህንን እንመለሳለን። የጴንጤቆስጤ ቀን ልምምድን ተሞክሮን በተመለከተ ዛሬስ በምን አይነት መልኩ ነው መንፈስ ቅዱስ የሚሰራው? ወገኖቼ በብሉይ ኪዳን ስለ አባት ስለ ልጅ ብዙ ተጽፏል። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ግን አልተጻፈም ወይም የለም ማለት አይደለም። ቅድም እንዳየነው በሶስተኛ ደረጃም ስለተጠቀሰ ያነሰ ማንነት ያነሰ ባህሪ አለው ማለትም አይደለም። ወይም እንደ አብና ወልድ አስፈላጊ አይደለም የሚልም እንድምታ መጽሐፍ ቅዱስ የለውም። እንደውም በኢሳይያስ 63 ቁጥር 10 ላይ መንፈስ ቅዱስ ቃል በቃል እንደተጠቀሰ እንመለከታለን። ይህ የሚደንቅ ነው። ኢሳይያስ 63 10 የእግዚአብሔር ቃል እንዲህ ይላል፣ እነርሱ ግን ምን አሉ? አመፁ፣ ቅዱስ መንፈሱንም ምን አሉ? አስመረሩ። አያችሁ፣ ማመፅ እግዚአብሔርን ማስመረር። አምላክ ከተማረረ ምንድን ነው የምንሆነው? ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እርሱም እንዲህ ብሎ የቀድሞውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣው ወዴት ነው ያለ? ቅዱስ መንፈሱንም በመካከላቸው ያኖረ ወዴት ነው ያለ? ይሄ ሀሳቡ ምንድን ነው? እንግዲህ የእንግሊዝኛውን ስናይ መንፈስ ቅዱስን አስመረሩ። They vexed his Holy Spirit። ከዛ በኋላ እዚህ ጋር የቀድሞውን ዘመን አሰበ የሚለው የሙሴን ዘመን ነው። ምክንያቱም የነዛን የእስራኤልን የበጎቹን እረኛ ማን ነው በምድረ በዳ የመራቸው? ከባህሩ ከውሃው መጀመሪያ ሙሴን ምን አደረገው? አዳነው አይደል እንዴ? ትዝ ይላችኋል። እግዚአብሔር በድንቅ አሰራሩ ከውሃ ላይ የተገኘውን ሙሴ ወደ ፈርዖን ቤት ይገባል። ከዛ በኋላ ያው ባለፈው ክፍል 1 ላይ እንደተመለከትነው የእግዚአብሔር ሕዝብ እንዲመራ ዕጣ ይወድቅበታል። እሱን ያወጣው ወዴት ነው? ቅዱስ መንፈሱንም በመካከላቸው ያኖረ ነው የሚለው ቅዱስ መንፈሱንም በሱ ላይ ያደረገው የሚለው ትርጉም ትክክለኛውን እናገኛለን። እሱ የት ነው እያለ ኢሳይያስ ነቢዩ በመንፈስ ቅዱስ ሆኖ ይጠይቃል። መንፈስ ቅዱስ በጴንጤቆስጤ ቀን ከመምጣቱ በፊት አልነበረም ወይም በግላዊ ማንነቱ በድነት ስራ ላይ አልተሳተፈም ለማለት የሚያስደፍር አንዳችም ማስረጃ የለም። ይልቁንም አሁን እያየን እንዳለ ነው በንቃት በብሉይ ኪዳን በመለኮት ስራ ላይ በመሳተፍ በተለይ በተለይ ወገኖች ስሙ፣ ስጦታዎቹን በመስጠት እግዚአብሔርን በሚያምኑ ልቦች ውስጥ ይኖር ነበረ፣ በሙሴ ውስጥ እንደነበረ። በተለይ በዘኍልቍ 11:25 ላይ በርካታ ስፍራ የእግዚአብሔር መንፈስ በሙሴ ላይ፣ ከዛ በኋላ ደግሞ ከእግዚአብሔር አሰራር የምናየው ምንድን ነው? በሙሴ ላይ ከነበረው መንፈስ ወስዶ በሰባዎቹ ላይ እንዳስቀመጠ ይናገራል። እግዚአብሔር መንፈሱን በእነሱ ላይ እንዳወረደ ዘኍልቍ 24:2 ላይ በለዓምን ታስታውሳላችሁ። ለመርገም ተነስቶ ምንድን ነው ያደረገው? በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ፣ የእግዚአብሔር መንፈስ በላዩ መጣ ይላል። በርካታ ጥቅሶች አሉ። እነዚህን መጽሐፉ ላይ በደንብ ታያላችሁ። መሳፍንት 3:10 ላይ የእግዚአብሔር መንፈስ በእርሱ ላይ መጣ ይላል። መሳፍንት 6:34 ላይ ስለ ጌዲዮን ሲናገር የእግዚአብሔር መንፈስ በጌዲዮን ገባበት ይላል። በርካታ ጥቅሶችን አመሳክረን ልናይ እንችላለን። ሕዝቅኤል 11ን እንመልከት፣ ቁጥር 19። ለምንድን ነው መንፈስ ቅዱስ የሚሰጥ? በትእዛዜም ይሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ። ስንት ልብ? አንድ ልብ። ሐዋርያት በስንት ልብ ሆነው ሲጸልዩ? በአንድ ልብ፣ በአንድነት፣ በአንድ ስፍራ። በውስጣቸውም አዲስ መንፈስ እሰጣለሁ። አዲስ ልብ የሚመጣው ከምን የተነሳ ነው? ከአዲስ መንፈስ የተነሳ ነው። አያችሁ፣ የሚታዘዝ ልብ እሰጣለሁ። ታዛዥ ነው የሚያደርገው። ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ። እግዚኦ፣ እግዚአብሔር ከዚህ ያድነን። የስጋንም ልብ እሰጣቸዋለሁ፣ እነርሱም ሕዝብ ይሆኑኛል። አያችሁ፣ አዲስ ልብ ከአዲስ መንፈስ የተነሳ፣ ከዛ በኋላ የእግዚአብሔር ሕዝብ መሆን፣ እኔም አምላካቸው እሆናቸዋለሁ። ጌታ የተመሰገነ ይሁን። የእግዚአብሔር መንፈስ በሰዎች ልብ ውስጥ ያውም በብሉይ ኪዳን እንዴት እንደሚሰራ ነው እያየን ያለን ወይም ሲሰራ እንደነበር። ዛሬም በእኛ ውስጥ የመኖሩ ምክንያት ማንነታችንን ልባችንን ምን ለማለት ነው? ለመቀየር። የሚታዘዝ መንፈስ፣ የሚታዘዝ ልብ እንዲኖረን፣ ከአመፅ የራቀ፣ እሽታ የተሞላበት፣ ገር ዝግ ያለ ማንነት እንዲኖረን፣ ትሁት፣ ክርስቶስን ትሁት ያደረገው የእግዚአብሔር መንፈስ ነው። ክርስቶስን አፍቃሪ ያደረገው በራስ ጥረት ፍቅር ይመጣል እንዴ? ስለ ፍቅር ቢሰበክ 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 ቢነገር አይመጣም። ነገር ግን ያ የፍቅር መንፈስ በውስጣችን ከፈሰሰ በፊት የምንጠላ ሰዎች አሁን የምንወድ እንሆናለን። ስለዚህ ለመቀየር ለማደስ እንደሆነ ዓላማው በብሉይ ኪዳን ተጽፎ እናገኛለን። አንደኛ ሳሙኤል 10:6 ላይ እንመልከት። ሳሙኤል ለሳኦል ይናገራል፣ እንዲህ ይላል። አንደኛ ሳሙኤል 10:6 የእግዚአብሔር መንፈስ በኃይል ይወርድብሃል፣ ምን ትሆናለህ? ከዛ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነ ትለወጣለህ። አያችሁ፣ ሌላ ሰው ሆነ ምን ትላለህ? የድሮ ማንነት ይለወጣል ነው፣ ባህሪ ይለወጣል ነው። ወገኖቼ ሐዋርያት በምዕራፍ 2 በጴንጤቆስጤ ቀን መንፈስ ቅዱስን በተቀበሉበት ጊዜ በኢዩኤል የተጻፈው ትንቢት ምን አለ? ተፈጸመ። መንፈስ ቅዱስ ይመጣል፣ በስጋ ለባሽ ላይ ወንዶችና ሴቶች ልጆች ትንቢት ይናገራሉ የተባለው ነው የተፈጸመው አለ። ጴጥሮስ እና ሌሎቹ በጴንጤቆስጤ ቀን በዛ ቆመው ሲናገሩ ትንቢትን ነበር የተናገሩት። ትንቢት ማለት የእግዚአብሔርን ድንቅ ስራ በኃይል ምን ማለት ነው? መናገር ማለት ነው። ብዙ ጊዜ ዛሬ ሰዎች ትንቢት ማለት ወደፊት የሚመጣውን ነገር መናገር ብቻ ነው ብለው ይወስዳሉ። ያ አይደለም። ሳኦል በዚህ ስፍራ ምንድን ነው የሆነው? የእግዚአብሔርን ድንቅ ስራ በገዛ ጆሮቻቸው ሲናገሩ ምን እንላለን? እንሰማቸዋለን ነው ያሉት አይደል? በጴንጤቆስጤ በምዕራፍ 2 ላይ የምናያቸው ሰዎች ሐዋርያት ላይ ከወረደው መንፈስ የተነሳ፣ የትንቢት ስጦታ የተነሳ፣ እንደ ኢዮኤል ምዕራፍ 2 እንደተተነበየው ሲወርድ የእግዚአብሔርን ድንቅ ስራ፣ የክርስቶስን ሞት፣ ትንሣኤ፣ በአብ ቀኝ ከፍ ብሎ መቀመጡን ሲናገሩ ትንቢት ነበር የተናገሩት። ለዚህ ነው በራእይ ምዕራፍ 10 ላይ ሐዋርያ ዮሐንስ ተስፋ ቆርጦ ነበር አይደል? ያችን የተከፈተችውን ትንሽ መጽሐፍ ብላ ተባለ፣ በላ፣ በአፉ ጣፈጠ፣ በሆዱ መረረ። ከዛ በኋላ እንደገና በነገድ በቋንቋ በሕዝብ ትንቢት ልትናገር ይገባል። የእግዚአብሔርን ቃል መናገር፣ የእግዚአብሔርን ታላቅነት ማወጅ በድፍረት በእምነት በኃይል። ከዛ በሳሙኤል የተነገረው በሳኦል ተፈጸመ ወይ? ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። ከምን የተነሳ? ከእግዚአብሔር መንፈስ የተነሳ። ዛሬ ሌላ ልብ ያስፈልገናል። አያስፈልገንም? በእውነት ያስፈልገናል። የተለወጠ ልብ፣ የምር ለእግዚአብሔር የተሰጠ ልብ፣ በውስጥም በውጭም በግልጽም በሚስጥርም ሁልጊዜ ለእግዚአብሔር የተሰጠ ማንነት፣ ለማስመሰል አይደለም። ሁልጊዜ ለእሱ ምስክር፣ ለእሱ አገልጋይ፣ ለእሱ የሚኖር ፍቅሩ ግድ ያለው ሰው፣ የተለወጠ ልብ፣ ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት ይላል። እኒህ ከብሉይ ኪዳን የመንፈስ ቅዱስ አሰራር ሕዝቅኤል 37:14 መንፈሴንም በውስጣቸው አሳድራለሁ። ከዛ ምን ይሆናል? እናንተም በሕይወት ትኖራላችሁ። ሕዝቅኤል 37 ትዝ ይላችኋል። በደረቁ አጥንቶች የተሞላ ምን ነበረ? ሸለቆ ነበር። ዛሬ ቤተ ክርስቲያን እንደዛ ብትሆንም የሚያስፈልጋት አንድና አንድ ነገር ነው። ሕይወታችንም በግል ደርቆ ከሆነ፣ ወዝ ያጣ ከሆነ፣ ክርስቶስ የማይታይ ከሆነ፣ የማይገለጥ ከሆነ፣ የምንናገረው የምናደርገው ሁሉ ምንም እርባና የሌለው ከሆነ የሚያስፈልገን ይህ መንፈስ ነው። በዛ ስፍራ የተገለጠውን ታያላችሁ። ሕዝቅኤል እነዚህ አጥንቶች በሕይወት ይኖራሉ? ምን አለ ሕዝቅኤል? ጌታ ሆይ አንተ ታውቃለህ። ዛሬም ሁኔታችንን ቤተክርስቲያንን አይተን እነዚህ አጥንቶች በሕይወት ይኖራሉ ወይ ብለን ብንጠይቅ ትክክለኛ ጥያቄ ነው። መኖር አለመኖራቸውን የሚያውቀው ማን ነው? እግዚአብሔር ነው። አንድ ነገር ግን መማር እንችላለን። ትንቢት ተናገር። በእነዚህ በደረቁ አጥንቶች ላይ ምን በል? ትንቢት ተናገር። የእግዚአብሔርን ቃል ተናገር። ቅድም ተመልክተናል። ትንቢት ማለት የእግዚአብሔርን ቃል በኃይል መናገር ነው። የእግዚአብሔርን ቃል ማንበብ ነው። የእግዚአብሔርን ቃል መብላት ነው። እንደ ሐዋርያ ዮሐንስ የእግዚአብሔርን ቃል መናገር ነው። ይህ ቃል መንፈስ ነው። አያችሁ፣ መንፈስ ቅዱስ ከቃሉ ጋር እንዴት እንደሚሰራ እናያለን። ዮሐንስ 6:63 ላይ የነገርኳችሁ ቃል መንፈስ ነው ሕይወትም ነው የሚለውን አይተናል። ከዛ በኋላ መንፈሴን አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ፣ እኔም እግዚአብሔር እንደተናገርኩ እንዳደረኩም ታውቃላችሁ ይላል እግዚአብሔር። የደረቁ አጥንቶችን በሕይወት የሚያኖረው መንፈስ ቅዱስ ዛሬም ዝግጁ ነው። ያንን ድንቅ ስራውን ተአምራዊ አድራጎቱን ሊፈጽም ወደ አዲስ ኪዳን እንምጣ፣ ወደ ጌታችን ወደ መድኃኒታችን። ሉቃስ 24:49 ላይ እንዲህ አለ፣ እነሆም አባቴ የሰጠውን የተስፋ ተስፋ እኔ እልክላችኋለሁ። አሁን በደንብ እዩ። እኔ አብን እለምናለሁ እርሱም ይልካል የሚለውን እናያለን። አሁን ደግሞ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እሱም እንደሚልክ ይናገራል። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ከላይ ኃይል ያስፈልገናል። ከምድር ሳይሆን ኬት? ከላይ። ከምድር የሚሰራ ኃይል አለ፣ እሱ አያስፈልገን። ሁልጊዜ ከላይ የሚመጣው ኃይል ለመስራት ሲል ይሄ ከምድር የሚመጣው ኃይል፣ ከጨለማው ዓለም የሚመጣው ኃይል ይህንን ለመቃወም እንደሚሰራ እንዳንረሳ። በኢየሩሳሌም ከተማ ቆዩ። ከትንሣኤ በኋላ የድነት እቅድ ይቀጥል ዘንድ እርሱን እንደሚልክ ተስፋ በሰጠበት ጊዜ መንፈስ ቅዱስ መለኮታዊ ኃይል እንዳለው ክርስቶስ በግልጽ ተናግሯል። ከላይ ኃይል ሆኖ እንደሚመጣ አጽናኝም እንደሆነ ተናግሯል። ዮሐንስ 14:16 እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። Okay፣ በአንድ ስፍራ እኔ እልክላችኋለሁ፣ አሁን ደግሞ አብ ይሰጣችኋል፣ እርሱ ይልክላችኋል። ምን ማለት ነው? እንመለከታለን። እርሱም ዓለም የማያየውና የማያውቀው ስለሆነ፣ አሁን ወገኖች በደንብ እዩ። መንፈስ ቅዱስ አካል የለውም የሚለው ትምህርት ትክክል ነው አይደለም የሚለውን አስቡበት። እርሱም ተብሎ ተጠቅሷል። ሌላ አጽናኝ ተብሎ ተጠቅሷል። ዓለም አያየውም፣ ዓለም አያውቀውም፣ ሊቀበለው አይችለውም የእውነት መንፈስ ስለሆነ። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ያለበት ብቻ ነው፣ ውስጡ የሚኖርበት ብቻ ነው መንፈስ ቅዱስ እንዳለ የሚያውቅ። ወገኖች አንዳንድ ጊዜ ሰዎች እንዲህ እንዲህ ካላልክ፣ ይህ ስጦታ ከሌለ መንፈስ ቅዱስን አልተቀበልክም ብለው ይናገራሉ። አዎ፣ ዓለም አያውቀውም። መንፈስ ቅዱስ ለሰው የሚታይ ለመኖሩ ማስረጃ በተለያየ ስጦታ የሚገለጥ ሳይሆን እናንተ በውስጣችሁ ሲኖር ታውቁታላችሁ። በተሳሳተ ሰው አንድ ልሳን ካልተናገረ ልሳን የሚባለውን በትምህርተ ጥቅሱ ስላስቀምጠው እንዲህ አይነትና እንዲህ አይነት ስጦታ ከሌለ መንፈስ ቅዱስ አልተቀበላችሁም የሚል የስህተት ትምህርት አለ። ከዛ መጠንቀቅ ያስፈልገናል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። እግዚአብሔር የተመሰገነ ይሁን። ወላጅ ያውም ከወላጅ ወላጅ ሰማያዊ አባት አባ አባ የምንልበትን የልጅነት መንፈስ እንጂ እንደገና ለባርነት የፍርሃትን መንፈስ ምን አላልንም፣ አልተቀበልንም። አይገርማችሁ? እኛም እንደ ክርስቶስ አፋችንን ሞልተን አባት ልንል ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉት። ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? መብት ወይም ስልጣን ሰጣቸው። እንግዲህ በጌታችን ኢየሱስ ክርስቶስ የመጨረሻዎቹ የምድራዊ አገልግሎት ወቅት ደቀ መዛሙርትን ለማጽናናት ለሚቀጥለው ስራ ለማዘጋጀት ጌታ የተናገረው ነው። ይሄ ሶስት አካላት በዚህ ቃል ውስጥ በግልጽ ይታያሉ። የሚለምነው ወይም የሚጸልየው አለ። እኔም እለምናለሁ። ያዙ። ከዛ በኋላ እሱ የሚለምነው ሌላ አጽናኝ እንዲመጣ ነው አይደል? የሚጠይቀው ደግሞ አብን ነው። ሶስት ክርስቶስ ኢየሱስ አጽናኝ ነው። ስለዚህ ከሱ በተጨማሪ ሌላ የሆነውን አጽናኝ ጠቀሰ። በደንብ ስሙ። ሌላ የሚለው የግሪክ ቃል አሎስ ሲሆን አሎስ የሚል ይህም ትርጉሙ ሌላ ነገር ግን ተመሳሳይ፣ ሌላ ነገር ግን ምን ተመሳሳይ፣ የኔ አይነት። ክርስቶስ መለኮታዊ ነው። ስለዚህ መንፈስ ቅዱስም እንደርሱ ነው ማለት ነው። ሌላ የሚለው አሎስ የሚለው መንፈስ ቅዱስም መለኮት ራሱን የቻለ ጅማሬ የሌለው ለብቻው መኖር የሚችል ድጋፍ የማይፈልግ ነው ማለት ነው። Pre-existence, self existent። ይሄ ወገኖቼ ከሌሎች በርካታ ጥቅሶች ጋር ስናይ ልክ እንደ ክርስቶስ መንፈስ ቅዱስም መለኮታዊ አካልና ከወልድ ጋር በማንነቱ አንድ የሆነ እንደሆነ የሚያመላክት ነው።
ክርስቶስ የሰራውን በሙሉ የሚሰራ፣ ደስ አይልም? መስራት የሚችል። Okay፣ ዮሐንስ 14:26 እንመልከት። ወደ ትምህርታችን መደምደሚያ እየተቃረብን ነው። ዮሐንስ 14:26 ሕያው የእግዚአብሔር ቃል እንዲህ ይላል። ስሙ ወገኖቼ፣ አብ በስሜ የሚልከው ግን መንፈስ ቅዱስ፣ በምኔ? በስሜ የሚልከው የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አያችሁ፣ አብ በስሜ፣ ወልድ የሚልከው ግን መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። በጣም ግልጽ ነው። ኢየሱስ ወደ ዓለም በአብ እንደተላከ ሁሉ መንፈስ ቅዱስም በኢየሱስ ስም ከአብ ወደ ምድር የሚላክ ነው። ለምን? አብ በስሜ የሚልከው ተብሏልና። ይሄ የራሱ ማንነት ያለው መሆኑን የሚያሳይ ነው። ስለዚህ አብ ይልከዋል። እዚህ ጋር እንደምናየው እኔ እልክላችኋለሁ። ያንን ተስፋ ከአብ ይመጣል። በኢየሱስ ስም ተጠይቆ ስለሚመጣ ግን የማን መንፈስ ነው? የክርስቶስ መንፈስ ነው። ክርስቶስ የሚልከው ነው። እንመለከታለን ይህንን ሌሎች ማስረጃዎችን ጨምረን። ዮሐንስ 14:26 ተመልክተናል። ዮሐንስ 15:26 እንመልከት። በተለይ ይሄ ዮሐንስ 14፣ 15፣ 16 ትልቅ ማብራሪያ የሰጠበት ነው ጌታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ፣ አያችሁ፣ አብም ይልከዋል፣ እኔም እልከዋለሁ። አጽናኝ ነው እሱ፣ እርሱም ከአብ የሚወጣ የእውነት መንፈስ ነው። የምን መንፈስ ነው? የእውነት መንፈስ ነው። እሱ በመጣ ጊዜ እርሱ ስለ እኔ ምን ይላል? ይመሰክራል። አብ ስለሚልከው ከአብ የሚወጣ ነው ተብሏል። የእግዚአብሔር መንፈስ ነው ተብሏል። ክርስቶስ ደግሞ በስሙ ተጠይቆ እንደተናገረው በኢየሱስ ስም ስለሚመጣ የኢየሱስም መንፈስ ነው። ይሄ በተዘዋዋሪ የተቀያየረ የሚሰጥ ስም ነው። ማንነቱ ግልጽ ነው። ግን እንግዲህ በዚህ ውስጥ የሰማይ ስልጣን ተዋረዱ አብ፣ ወልድ፣ መንፈስ ቅዱስ ይዞ እንደሚኖር የሚያስረዳ ነው። በአንደኛ ቆሮንቶስ 6:11 ላይ መንፈስ ቅዱስ የእግዚአብሔር መንፈስ ተብሏል። በሐዋርያት ሥራ 16:7 ላይ የኢየሱስ መንፈስ ይላል። በተለይ ሐዋርያት ሥራ 16:7 ላይ ሐዋርያት ወደ አንድ ስፍራ ሲሄዱ ወደ ቢታንያ የሄዱ ዘንድ ሞከሩ ይላል። የኢየሱስም መንፈስ አልፈቀደላቸውም ይላል። እንግዲህ ከላይ ለመግለጽ እንደተሞከረው ወገኖች እነዚህ ስያሜዎች እርሱ መንፈስ ቅዱስ ከአብ የእግዚአብሔር ታላቅ ስጦታ ሆኖ መላኩንና በኢየሱስ ስም መምጣቱን የሚያመላክቱ ናቸው። እንመልከት ዮሐንስ 16:7 እስከ 15 በተለይ ግልጽ አድርጎ ሁሉንም ጠቅልሎ የሚያስቀምጥ ስፍራ ነው። እጅግ በጣም ደስ የሚል ዮሐንስ 16:7 እንዲህ ይላል፣ እኔ ግን እውነት እነግራችኋለሁ። ዛሬም የሚነግረን ጌታ እውነት ነው ወገኖች፣ ስሙ ባካችሁ። እውነት ነው። ማን የሚነግረን? እሱ ራሱ እውነት የሆነው። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። Why? እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። ክርስቶስ በሰማያዊ ስፍራ በቅድስተ ቅዱሳኑ ያንን አገልግሎት የክህነቱን የሊቀ ክህነቱን ማገልገል ስላለበት ስፍራውን ሄዶ መያዝ አለበት። እሱ ያንን ስፍራ በሚይዝበት ጊዜ ምድር ደግሞ ደቀ መዛሙርት ሐዋርያት፣ ዛሬም ደግሞ እኛ ቤተ ክርስቲያን ብቻዋን እንዳትሆን ማን መምጣት ይገባዋል? እሱ አጽናኝ መንፈስ ቅዱስ። እርሱ መጥቶ ሶስት ነገር ያደርጋል። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። እነዚህ ሶስቱ በጣም መሰረታዊ ተግባራት ናቸው የመንፈስ ቅዱስ። ስለ ኃጢአት በእኔ ስለማምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። Conviction፣ መውቀስ። ወገኖቼ የመንፈስ ቅዱስ ወቀሳ ስላልሄደ እግዚአብሔር የተመሰገነ ይሁን። ታውቃላችሁ እጅግ በጣም አስፈላጊ እንደሆነ። ወየው እሱ የሄደ ጊዜ ተስፋ የለንም እኮ። Moment by moment፣ አፍታ በአፍታ፣ በእያንዳንዱ ሰከንድና ሰዓት የሚወቅሰው የሚመራው መንፈስ ያስፈልጋል።
ካልሆነ ይሄ ዓለም እኮ ለክፉ መንፈስ ሙሉ በሙሉ ተላልፎ ሊሰጥ እኮ ነው። ዛሬ በተለይ እንዴት እንደሚያስፈልገን ታውቃላችሁ። በክርስቶስ አለማመን ኃጢአት ነው። ስለዚህ ስለ ኃጢአት በእኔ ስለማምኑ ነው። ስለ ጽድቅ ወደ አብ ስለሚሄድ ስለማታዩ ነው። ጽድቅ በእምነት ነው። ክርስቶስን ሳናይ በማየት ሳይሆን በእምነት እንመላለሳለን። የእሱን ባህሪ በእምነት እንቀበላለን። የእሱ የእኛ ይሆናል። የእሱ ሕይወት እግዚአብሔር የሚነግረንን ካልሰማን፣ ስለ ኃጢአት ስለ ጽድቅ የሚወቅሰንን ካላዳመጥን የዚህ ዓለም ገዢ ሰይጣን ተፈርዶበታል። እኛም መጨረሻ ላይ አይነት ፍርድ ስለሚመጣ ያሳስበናል። ተጠንቀቅ። የዚህ ዓለም ገዢ ሰይጣን ስለተፈረደበት አንተም አምፀ እንዳትሞት። ይሄው 6000 ዓመት ታግሷል እየወቀሰ ምድርን። ዮሐንስ 16:7 ቀጥሎ ያለውን ሀሳብ ስንመለከት የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ ስንቱ እውነት? ወደ እውነት ሁሉ ይመራችኋል። እግዚአብሔር የተመሰገነ ይሁን። እኛ ምንም መጣበብና መጨናነቅ ይሄ desperate መሆን የለብንም። ያልገባን ነገር አለ። ማን ነው የሚያስተምረን? ኤፍሬም አይደለም። ሰባተኛ ቀን አድቬንቲስት ቤተክርስቲያን no way አይደለም። ማን ነው የሚያስተምረን? መንፈስ ቅዱስ እግዚአብሔር ያስተምራችኋል። ያልገባችሁ ነገር፣ ምስጢር የሆነ ነገር የተደፈነባችሁ ያስተምራችኋል። ለመማር ምን ማለት አለ ማድረግ አለብን? ባለፈው ተመልክተናል አይደል? ከኃጢአት መራቅ ማስተዋል ነው ይላል የእግዚአብሔር ቃል። የእግዚአብሔርን ቃል ለማስተዋል እግዚአብሔር ከሚጠላው ከአመፅ መራቅ እንዳለብን ሁሌ ማስመር አለብን። እሺ፣ የሚሰማውን ሁሉ ይናገራል እንጂ እሱ ከራሱ አይናገርምና የሚመጣውንም ይነግራችኋል። ያ የትንቢት መንፈስ ነው። የሚመጣው ወደፊት ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል። አብ፣ እኔ ያለው፣ ከዛ መንፈስ ቅዱስ። በተለይ ወገኖቼ እርሱ እዚህ ጋር የሚለው እርሱ የሚለው ቃል ኤኪኒዮስ የሚለው የግሪክ ቃል፣ ይሄ ኤኪኒዮስ የሚለው አንድን አካል በተባታይ ወይም የወንድ ጾታ ለመግለጽ ጥቅም ላይ የሚውል ነው። ነገር ግን መንፈስ ቅዱስ ጾታ የለውም። ምክንያቱም መለኮት ጾታ የለውም። መለኮት መለኮት ነው። መንፈስ የሚለው እርሱ የምን መንፈስ? የእውነት መንፈስ አይደል? እርሱ የእውነት መንፈስ ምን ይላል? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። መንፈስ የሚለው ይሄ የግሪኩ ቃል ኑማ የሚለውን ይናገራል፣ ይይዛል ትርጉሙ። ይህም አንድ አካል በጾታ ሊገለጽ እንደማይችል ወይም neuter gender ጾታ የሌለው እንደሆነ ሲሆን ጥቅም ላይ የሚውል የግሪክ ቃል ነው። እርሱ አለ፣ ከዛ በኋላ መንፈስ አለ። ስለዚህ አስማምተን መተርጎም ወይም መረዳት እንችላለን። እነዚህ ቃላት ባጭሩ የሚያስረዱት መንፈስ ቅዱስ እንዲያው አካል የሌለው ዝም ብሎ ከእግዚአብሔር የሚወጣ ኃይል ሳይሆን ሰማያዊ አካል፣ ሰማያዊ ኃይል አካልን የለበሰ እንደሆነ፣ የሚያጽናና እንደሆነ፣ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን የሚወቅስ እንደሆነ፣ የሚታዘዙትን የሚመራ፣ የሚያስተምር፣ ወገኖቼ ስሜት ያለው ምን የሚል የሚሰማ፣ ከዛ ደግሞ የሰማውን ምን የሚል የሚናገር፣ እግዚአብሔርን የሚያከብርና በክርስቶስ እርሱ ተብሎ እርሱ ካልኩ አሁን እዚህ ጋር ወንድሜ ገለቶ ግልጽ ነው አይደል? ስለ እሱ ነው የማወራው። እርሱ ካልኩ ወንድሜ አቤኔዘርን ስለ እርሱ ነው የማወራው። አንድ ኃይል፣ አንድ እንደው አካል የሌለው ነገር እርሱ አይባልም። ይህ ግልጽ ነው። ይህን እንመልከትና ወደ መጨረሻው እንምጣ። ጴንጤቆስጤ ተማርን፣ ብዙ ነገር ነገ እናያለን። ነገር ግን ምንድን ነው ለእኔ ፋይዳው በግሌ ምን እንወስዳለን? ከሐዋርያት ሥራ ምዕራፍ 2 የምንወስደው ትምህርት ምንድን ነው? በሐዋርያት ሥራ ምዕራፍ 2 ሐዋርያ ጴጥሮስ እንደተናገረው በዛ ጊዜ የተፈጸመው ኩነት በእግዚአብሔር የድነት እቅድ ውስጥ እጅግ ታሪካዊ ስኬት እንደሆነ አመላክቷል። እንደ ትንቢቱ፣ እንደ ሕጉ፣ እንደ ጥላው እየተከናወነ ነው። ጴንጤቆስጤ ከፋሲካ በኋላ 50 ቀን ቆይቶ የሚመጣ ነው። ያንን ጥላ አካል ያስያዘ ነው። ስለዚህ ሁሌ ጴንጤቆስጤ አይነት ልምምድ መምጣት አለበት ማለት አይቻልም። እንዴት መምጣት አለበት ታዲያ? እንዴት መሆን አለበት?
ኢየሱስ በእግዚአብሔር አብ አማካኝነት ከሞት ከተነሳ በኋላ በእግዚአብሔር ዙፋን ቀኝ ተቀምጦ የመንፈስ ቅዱስን የተስፋ ቃል ከአባቱ ተቀብሎ አሁን በዛ ሰዓት ማለት በጴንጤቆስጤ እነርሱ የሚያዩትን የሚሰሙትን አፈሰሰ። ይህ እጅግ በጣም ስለ መንፈስ ቅዱስ ማንነት እንደተተነበየው መምጣት የሚያስረዳ ነው። ልክ ክርስቶስ እንደተተነበየው እንደመጣ። ወገኖች፣ ቤተ ክርስቲያን መንፈስ ቅዱስን በኃይል መቀበል ያልቻለችበት አንዱ ምክንያት በደንብ ስናይ መጽሐፍ ቅዱስንም የትንቢት መንፈስ ጽሑፍን comprehend ስላላደረገች፣ ስላልተረዳች ነው። አንድ ሁለተኛ ደግሞ ስላላከበረች፣ ስላላደነቀች ነው። አላደነቅነውም፣ አላከበርነውም፣ መረዳት የሚገባንን ያህል አልተረዳነው፣ ክብርን አልሰጡም። ስለዚህ ቤተ ክርስቲያን ከዛ ሰዓት ጀምሮ በስጋ ሳይሆን በመንፈስ እንድትመላለስ ሮሜ 8:9 የክርስቶስ መንፈስ የሌለው ይህ የእርሱ ወገን አይደለም ይላል። የክርስቶስ እንደሆነች ዓለም ያውቅ ዘንድ በድንቅ በታምራት ከዛ በኋላ በሆነው ነገር በሐዋርያት ሥራ መለኮት በክርስቶስ ኢየሱስ አስቀድሞ በምድር ላይ የተናገረውን ነገር ያተመበት አዲስ ኪዳን ቤተ ክርስቲያን ስራዋን ስትጀምር የመጣ ኃይል እንደሆነ እንመለከታለን። ያ የመጀመሪያው ዝናብ የእግዚአብሔር ቃል ሲናገር የኋለኛው ዝናብ እንደሚመጣ ይናገራል። በሚታዘዙት ላይ የእግዚአብሔርን ሐሳብ የተሰቀለውን የሞተውንና የተነሳውን ክርስቶስን ከፍ አድርገው ሊመሰክሩ በሚፈልጉ እናንተ ምስክሮቼ ትሆናላችሁ በሚፈልጉት ላይ የኋለኛው ዝናብ እንደሚመጣ ተናግሯል። በእግዚአብሔር ወንዶችና ሴቶች ልጆች ላይ፣ በእግዚአብሔር ሴቶችና ወንዶች ልብ ውስጥ አዲስ ልብ ቅድም አይተናል አይደል? ሳውል መጨረሻ ላይ በራሱ ጊዜ አምጾ ጠፋ እንጂ ሌላ ሰው የሚያደርግ። ወገኖቼ፣ ጴንጤቆስጤ የድነት ስራ በተናጠል በአንድ አካል ብቻ ሳይሆን ነገር ግን በሶስቱ መለኮታዊ አካላት ፍጹም ስምምነት እንደሚሰራ እንደሚፈጸም የሚያስተምር ነው። ስለዚህ የሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስን በዛ አይነት ሁኔታ ሲመጣ ስላሳየ ሁልጊዜ እንደዛ የግድ መምጣት አለበት ማለት ግን አይቻልም። ዛሬ አሁን ብዙ ችግር እየተፈጠረ ያለው ከዚህ አንጻር ደግሞ ደግሞ ይህንን ማስቀመጥ ያስፈልጋል። ጴንጤቆስጤ እጅግ የተለየ ነው። አስቀድሞ የተተነበየ በጥላ በምሳሌ የተስተማረ ነገር ግን የተፈጸመ ነው። ዛሬ ምንድን ነው የሚያስፈልገን? ሶስተኛው የመለኮት አካል በቤተ ክርስቲያን ውስጥ እንዲሰራ፣ በእኛ ውስጥ እንዲሰራ ማለት ነው። ምን ማድረግ አለብን? መጸለይ። ሁለተኛ ራስን ቀድሶ መስጠት፣ ልብን ክፍት አድርጎ እግዚአብሔር ለሚናገረው ቃል መዘጋጀት፣ መታዘዝ። ሁላችንም በአንድነት ሁላችንም ልባችንን ለእሱ ሰጥተን ሁላችንም እንደሚገባን ለእግዚአብሔር ብንሆን still ይሄ ሁሉ ማለት ነው በእግዚአብሔር ጸጋ ያ የኋለኛው ዝናብ መጥቶ ስራውን ሊሰራ እየታመነ ነው። እግዚአብሔር የተመሰገነ ይሁን። አልደከመም፣ አልዛለም። እግዚአብሔር አሰፍስፎ ነው ያለው። በዚህ ልግለጽ፣ ምድር ላይ ቤተ ክርስቲያኑ ላይ ኃይሉን ሊያፈስ ታውቃላችሁ። ክርስቶስም አሰፍስፎ እየጠበቀ ነው። የእሱ መልክ ሙላት እስኪይዝ ድረስ። ጌታ ለምን ዘገየ? ለምን ቆየ? ብዙ ጊዜ እኛ እየተጠባበቅነው ነው ይባላል አይደል? No፣ ክርስቶስ እየጠበቀን ነው። ለምን? እኛ እሱን እስክንመስል ድረስ። ቤተ ክርስቲያን በሙላት የክርስቶስን መልክ ስታንጸባርቅ የእርሱ የሆኑትን አዎ እነዚህ የኔ ናቸው ብሎ ልክ እንደ ሄኖክ ወደ ራሱ ለመሰብሰብ ለመውሰድ ይመጣል። ያ የሚሆነው ግን በኃይልም አይደለም በብርታት በምኔ በመንፈሴ እንጂ። ይህንን መንፈስ እንድንቀበል እግዚአብሔር ይርዳል። ስለዚህ ይህንን ትምህርት ስንጨርስ ሳለ ወገኖች በተለየ ሁኔታ ጸልየን እንድንጨርስ ጋብዛችኋለሁ። እዚህም ያላችሁ ከኔ ጋር በቤተ ክርስቲያን በአዳራሹ የምትመለከቱት እንድታስቡበት ራሶቻችንን ዝቅ እናድርግ፣ አይኖቻችንን ጨፍን፣ እንጸልይ። ቅዱስ አምላክ በላይ በሰማይ ያለ ክብር ምስጋና ለአንተ ይሁን። እናመሰግናለን ይህንን ቃልን ስለገለጥክልን፣ ከዓለም ጠቢባን አዋቂዎች የተሰወረውን ለእኛ ሞኞች በእውነት የዓለምን ጥበብ ልታሳፍር ምናምንቴዎችን ስለመረጥክ ክብር ለአንተ ይሁን። አሁንም በእውነት በዚህ የወንጌል ኃይል ከላይ በሚመጣው ኃይል፣ በሚያጽናናው በእውነት መንፈስ እንዳንሞላ ያደረገን ምንድን ነው? አንተ ታውቃለህ። ጌታ ሆይ፣ በእኔ ሕይወት፣ በወገኖቼ ሕይወት እንዳትሰራ ያደረገው፣ እንደ ትንቢቱ እንዳይፈጸም የሆነበት ምክንያት ምንድን ነው? አመፅና ኃጢአታችንን ሁሉ ይቅር እንድትለን እንጸልያለን። የተለወጠ ልብ ስጠን፣ የተለወጠ ሕይወት ስጠን። ዘመኑን ዋጅተን መንፈስ ቅዱስ የሚገባውን ክብር ሰጠን፣ አድናቆት ሰጠን። ጌታ ሆይ፣ እንድንጠባበቀው፣ ሁሌ እንድንጠይቅ፣ እስክንለወጥ ድረስ፣ ብሎም አንተ እስክትመጣ ድረስ፣ ስራ ተፈጽሞ ወንጌል ታውጆ እስከዛ ሰዓት ድረስ መንፈስህን በእኛ ላይ በኃይል በየቀኑ እንድታፈስ እንጸልያለን። ዕለት ዕለት በቤተ መቅደስ ነበሩ። አዲስ ጸጋን ሐዋርያት ዕለት ዕለት ይቀበሉ ነበር። ምክንያቱም ጠላት ፈተናው በየቀኑ አዲስ እየሆነ ነው የሚመጣው። ስለዚህ አዲስ ጸጋ ያስፈልገናል። በድሮ ልምምድ መኖር አንችልም። አምላክ ታውቃለህ። ስለዚህ አዲሱን መንፈስ አፍስስልን። ይህንን ስለምታደርግ፣ ከጠየቅነውም በላይ የምትመልስ ታማኝ አምላክ ስለሆንክ እናመሰግናለን። ቀሪ ጊዜያችንን ተረከብ። በልጅ በጌታ በኢየሱስ ክርስቶስ ስም አሜን።